ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ ከዛሬ ጀምሮ ለኮሪደር ልማትና አስፓልት ንጣፍ ስራ ከቀኑ 8 ሰዓት እስከ ንጋቱ 12 ሰዓት ተኩል የአፍሪካ ጎዳና ወይንም በተለምዶ አጠራሩ ቦሌ መንገድ በከፊል ዝግ መሆን ጀመረ። የአዲስ አበባ ፖሊስ ኮሚሽን ዛሬ ረፋድ በኦፊሴላዊ የፌስቡክ ገጹ ከመስቀል አደባባይ፣ ከእስጢፋኖስ በቀጥታ እንዲሁም ከኡራኤል ተነስተው በመስቀል አደባባይ በኩል ወደ ቦሌ አየር መንገድ የሚወስዱ መንገዶች ለተሽከርካሪ በከፊል እንደሚዘጉ አመላክቷል። ይህም ስራው እስከሚጠናቀቅ ድረስ እንደሚቀጥል አክሏል። አሽከርካሪዎችም የትራፊክ መጨናነቅ እንዳያጋጥማቸው መንገዶቹ የሚዘጉበትን አካባቢና ሰዓት በማወቅ ሌሎች አማራጮችን እንዲጠቀሙ ኮሚሽኑ አሳስቧል። በአማራ ክልል የኤፍራታና ግድም ወረዳ አስተዳዳሪ አልበሳ ደፍራሽ በጽንፈኛ ታጣቂዎች ቅዳሜ መገደላቸው ተገለጸ። ወረዳው ትናንት በፌስቡክ ገጹ ባወጣው የሀዘን መግለጫ በራሱ ሕዝብ ላይ ጥፋት እየፈጸመ ያለ በማለት የገለጸው ጽንፈኛ ኃይል በምሽት ሾልኮ አስተዳዳሪው መግደሉን አትቷል። በሰሜን ሸዋ ዞን የሚገኘው የኤፍራታና ግድም ባለፉት ዓመታት በታጣቂዎችና በመንግስት አካላት በሚፈጠር ግጭት ለሰው ሕይወት ማለፍና ለንብረት መውደም ተጋልጦ መቆየቱ የሚታወስ ነው። እንዲሁም ከባለፈው ዓመት አጋማሽ ጀምሮ በዞኑ የክልሉ የጸጥታ ኃላፊዎች፣ የፓርቲ አመራሮች ባልታጠቁ ኃይሎች መገደላቸው መገለጹ የሚታወስ ነው። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ሰኔ 16 የሚደረገው ቀሪና ድጋሚ ምርጫ የሰብአዊ መብቶችን ያከበረ ሊሆን እንደሚገባ ገለጸ። አክሎም በምርጫው የሀገር ውስጥ ተፈናቃዮች፣ የሴቶች፣ የአካል ጉዳተኞችና የአረጋውያን በምርጫው ሂደት የመሳተፍ መብት እንዲረጋገጥ ጥሪውን አቅርቧል። ምርጫ ቦርድ በመጪው ሰኔ አጋማሽ ቀሪ ምርጫ በቤኒሻንጉል ጉሙዝ እና በአፋር እንዲሁም ድጋሚ ምርጫን በጅጅጋና መስቃንና ማረቆ ምርጫ ክልሎች ለማከናወን እቅድ መያዙ ይታወሳል። ኢሰመኮ ዛሬ ባወጣው መግለጫ በ29 የምርጫ ክልሎች ውስጥ በሚካሄዱ የምርጫ ሂደቶች የሰብአዊ መብቶች ላይ ክትትል እንደሚያደርግ አስታውቋል። ኮሚሽኑ በመግለጫው ከአራቱ ክልሎች የተውጣጡ የኢሰመኮ የክትትል ባለሙያዎች በተመረጡ 200 የምርጫ ጣቢያዎች የመስክ ምልከታ እንደሚያደርጉ ጠቁሟል። በምልከታቸውም መራጮችን፣ የምርጫ አስፈጻሚዎችን፣ የጸጥታ አካላትን፣ የፖለቲካ ፓርቲዎችን በማነጋገር መረጃና ማስረጃ እንደሚሰበስቡ ገልጧል። የኢሰመኮ የሲቪል፣ የፖለቲካ፣ የማህበራዊና ኢኮኖሚያዊ መብቶች ኮሚሽነር ዶክተር አብዲ ጅብሪል በምርጫ ወቅት የሚነሱ ማንኛውም አይነት አቤቱታዎች የምርጫ ሕጉንና ሌሎች አግባብነት ያላቸውን ሕጎች ባከበረ መልኩ እንዲፈቱ ሁሉም ባለድርሻዎች ጥረታቸውን እንዲያጠናክሩ አሳስበዋል። ባለፈው ሳምንት ምርጫ ቦርድ የስድስተኛውን ዙር ሀገራዊ ቀሪና ድጋሚ ምርጫ በአንድ ሳምንት ማራዘሙ ይታወሳል። ቦርዱ የምርጫውን ቀን ወደፊት ለመግፋቱ በምክንያትነት የጠቀሰው ቀደም ብሎ ምርጫው እንዲከናወን የታቀደበት ቀን ከሃይማኖት በዓል ጋር በመገጣጠሙ ነው የሚል ነበር። ግንቦት 21 በተካሄደ የደቡብ አፍሪካ ምርጫ የአፍሪካ ናሽናል ኮንግረስ ኤኤንሲ አብላጫ ድምፅ እንዳላገኘ ተገለጸ። ደቡብ አፍሪካ ከአፓርታይድ ስርዓት ከተላቀቀችበት እንደ አውሮፓውያን አቆጣጠር 1994 ወዲህ ገዢ ፓርቲ ሆኖ የቆየው የአፍሪካ ናሽናል ኮንግረስ በአሁኑ ምርጫ ለመጀመሪያ ጊዜ በስልጣን ለመቆየት ጥምር መንግስት መመስረት ይጠበቅበታል። እንደ አውሮፓውያን አቆጣጠር በ2019 ምርጫ 57% ድምፅ ያገኘው ኤኤንሲ አሁን የድምፅ ድርሻው ከ40% ትንሽ ከፍ ያለ ብቻ ሆኖ ተገኝቷል። በምርጫው የመጨረሻ ውጤት መሰረት በፕሬዝዳንት ሲሪል ራማፎሳ የሚመራው ፓርቲው በፓርላማ ካሉ 400 መቀመጫዎች 159ኙን የሚይዝ ይሆናል። በመቀጠልም የዲሞክራቲክ አሊያንስ የተባለው ተፎካካሪ ፓርቲ 87 መቀመጫዎችን፣ የቀድሞ ፕሬዝዳንትና የኤኤንሲ አመራር የነበሩት ጃኮብ ዙማ የመሰረቱት ኡምኩንቶ ዊሲዝዌ ፓርቲ 58 መቀመጫዎችን እንዲሁም የቀድሞ የኤኤንሲ የወጣቶች አመራር የነበሩት ጁሊየስ ማሌማ የመሰረቱት ኢኮኖሚክ ፍሪደም ፋይተርስ ፓርቲ 39 መቀመጫዎችን አግኝተዋል። የተቀሩት መቀመጫዎች በሌሎች ትናንሽ ፓርቲዎች ተወስደዋል። አዲሱ ፓርላማ በ2 ሳምንታት ውስጥ መሰብሰብ የሚጠበቅበት ሲሆን የመጀመሪያ ስራው ፕሬዝዳንት መርጦ አዲስ መንግስት መመስረት ይሆናል። ፕሬዝዳንት ሲሪል ራማፎሳ ድጋሚ እንደሚመረጡ ኤኤንሲ ከፓርቲያቸው ውጭ ከሌሎች ተወካዮች ድጋፍ ማግኘት የሚኖርበት ይሆናል። የምርጫ ውጤት ከተገለጸ በኋላ ራማፎሳ ሁሉም ፓርቲዎች ውጤቱን አክብረው አንድ ላይ መስራት ይጠበቅባቸዋል ብለዋል። ወደድንም ጠላንም ህዝባችን ድምፁን አሰምቷል። ስለዚህ ፍላጎታቸውን ማሟላት ይጠበቅብናል ብለዋል። በ2018 በሙስና ቅሌት ከስልጣን ወርደው ከዛም ችሎት በመድፈር የህግ ፍርደኛ የሆኑት ዙማ መልሰው ወደ ፖለቲካ ምህዳር ለመቀላቀል ፓርቲ ቢመሰርቱም በወንጀል ጥፋተኛ በመባላቸው በአሁኑ ምርጫ እንዳይወዳደሩ ክልከላ ተጥሎባቸዋል። ዙማ ውጤቱ ይፋ ይደረግበት የነበረውን ስነ ስርዓት ላይ ያልተገኙ ሲሆን አዲስ ፓርቲያቸው ደግሞ ውጤቱን እንደማይቀበል ገልጿል። የዙማ ደጋፊዎች ደግሞ ዙማ ምህረት ተደርጎላቸው ለምርጫ እንዲወዳደሩ ህገ መንግስታዊ ማሻሻያ እስካልተደረገ ድረስ ጥምር መንግስት ምስረታ ላይ እንደማይሳተፉ ገልጸዋል። የኤኤንሲ ዋና ጸሐፊ ጥምር መንግስት መመስረትን በሚመለከት ፓርቲያቸው አሁን የማጣሪያ ውይይቶች እያደረገ እንደሆነና ከሁሉም ጋር እንደሚነጋገር ለአዣንስ ፍራንስ ፕሬስ ገልጸዋል። የአዲስ አበባ ከተማ ካቢኔ የ2017 በጀት ዓመት ከተለያዩ የገቢ ምንጮች 230.39 ቢሊዮን ብር ለመሰብሰብ መታቀዱን ገለጸ። ካቢኔው ከትናንት በስቲያ ባካሄደው ስብሰባ የ2017 በጀት ጣሪያ ላይ ተወያይቶ አቅጣጫ ማስቀመጡን የከንቲባ ጽሕፈት ቤት ጠቁሟል። በስብሰባውም የ2017 በጀት ዓመት ከተለያዩ የገቢ ምንጮች 230.39 ቢሊዮን ብር ለመሰብሰብ መታቀዱን ገልጿል። መዲናዋ በገቢ ግብር በጀቷን የምታስተዳድር በመሆኗ የገቢ አቅሟን አሟጦ መሰብሰብ እንደሚገባ የተወያየው ካቢኔው ተቋማት የገቢ አሰባሰብ ላይ ትኩረት ሰጥተው እንዲሰሩ ድጋፍ እንዲደረግም ወስኗል።